እርግዝናዋን check ካደረገች በኋላ እንዳረገዘች ታውቃለች። አሁን ሁሉ ነገር ተሳካልኝ፣ ያሰብኩት ነገር ተሳካ፣ ሁሉም ነገር በእጄ ሊገባ ነው፣ ሁሉም ነገር እቅድ በእቅድ step step ሊስተካከል ነው ትላለች። ሰላምም መቅዲም የሰላምን እርግዝና ስታይ ወይኔ በጣም ደስ ይላል፣ እንኳን ደስ አለሽ፣ እኔም አክስት ልሆን ነው ማለት ነው። ሰላም መቅዲና አቤል ቁጭ ባሉበት ወይዘሮ ሀረግ ትመጣና እራት ላቅርብላችሁ እንዴ ብላ ትጠይቃቸዋለች። አቤልም እማዬ ምን ሆነሽ ነው ራስሽን የምታደክሚው? ሰላም ተነሽና እራት አቅርቢ ይላታል። ሰላምም ትልና ከዚህ በኋላ እቤት ውስጥ እኔ ስራ ምሰራ አይመስለኝም የምችል አይመስለኝም ትለዋለች። አቤልም እንዴ ማለት ይሄ ደግሞ ምን ማለት ነው ብሎ ሲጠይቃት እንግዲህ ወይዘሮ ሀረግም ችግር የለውም እኔ አቀርባለሁ እኮ ትላለች። ወይዘሮ ሀገሬም ተመቀመጥ እኮ እኔ ዞር ዞር ብል ነው የሚሻለው ትላለች። መቅድም ብድግ ትልና እኔ አግዛችኋለሁ ትላለች። እኔ አቀርበዋለሁ እራቱን። ሰላምም ቆይ ከመሄዳችሁ በፊት የምነግራችሁ ነገር አለ ትላለች። አቤልም ቆይ ምንድን ነው የምነግሪን? አቤልም ደግሞ ምንድን ልነግሪን ነው ሲላት እንግዲህ እርጉዝ ነኝ ትላለች። አቤል ይደናገጥና ምን ማን ማለት ይጀምራል። ወይዘሮ ሀገሬም ቆምትል በዛው በቆመችበት እልልታዋን ታቀልጠዋለች። አቤልም ደስታውን መቆጣጠር አቅቶት ቁጭ ብድግ ሰላም ወይኔ ፈጣሪ ሆይ ሰላም እውነትሽ ነው ወይስ እየቀለድሽ ነው ብሎ እንግዲህ ደስታውን መቆጣጠር አቅቶት ቁጭ ብድግ ይላል። ወይስ እየቀለድሽብኝ ነው ይላል። አቤል ብድግ ይልና ሰላምን ያቅፋታል። ሰላምም የመጀመሪያ ልጃችን መንገድ ነው ብላ ታቅፈውና ምንድን ነው አቤል ደስ አላለህም እንዴ ትለዋለች። አቤልም እንዴ በጣም ነው እንጂ ደስ ያለኝ ብሎ እንባውን መቆጣጠር ያቅተዋል። መልሶ አቤልም በጣም ደስ ብሎኛል፣ ግን ሳልዘጋጅና ሳላስበው እንደዚህ አይነት ነገር ስትነግረኝ በጣም ደንግጬ ነው ይላትና መልሶ ያቅፋታል። መቅዲም እኔም ወግ ደረሰኝ አክስት ልሆን ነው ስትል ወይዘሮ ሀገሬም ፈጣሪ ይመስገን ለሱ ምን ይሳነዋል ትላለች። ዘራችን ሊበዛ ነው በቃ አሁን እኔ ራት ላቅርብ ብላ ወደ kitchen ትገባለች። እስቄ ቀደም ገደም ባለበት መቅዲ በር ትቆረቁራለች። ማን ነው ይላል። መቅዲም ትገባለች። እስቄ ደነግጥና ማለት በዚህ ሰዓት ምን ትሰሪያለሽ? ምን ልታደርጊ ነው የመጣሽው? መቅዲም ምንም አልሆንኩም፣ ግን ከመተኛቴ በፊት እኮ ልይህ ብዬ እኮ ነው የመጣሁት ትለዋለች። እሱም ይደነግጥና ምን መሆንሽ ነው የሆነ ሰው ዝብ ያይሽስ ይላታል። እሷም ደግሞ ማንም አያይንም እባክህ አሁን ሁሎችም ተኝተዋል ትለዋለች። እስቄም እባክሽ መቅዲ አሁን የምታደርጊው ነገር እያደረግሽ ያረግሽው ነገር ትክክል አይደለም እባክሽ መቅዲ። መቅዲም እስቄ አሁን ምንድን አደረግኩ? እኔ እኮ ላይህ ብቻ ነው የመጣሁት ደግሞ ቤት እንዲመጣ አትፈልግም እንዴ ትለዋለች። እስቄም እኔ እንደዛ አላልኩም እስቄም እኔ እንደዛ አላልኩም፣ ያው በትክክለኛው ሰዓት ብትመጭ ይሻላል፣ ሌላ ሰው እኮ ቢያይን ሌላ ነገር ነው የሚያስበው ብዬ ነው ይላታል። መቅደስም ቆይ ምንድን ነው ከኔ ጋር መታየት ያሳፍርሃል እንዴ ትለዋለች። እስቄም እባክሽ አትጃጃይ መቅዲ አሁን ሂጂልኝ ይላታል። መቅዲም ትናደድና እሺ ብላ ክፍሉን ለቃ ትወጣለች። ዶክተሯ የአቤልን ጓደኛ ትቀጥርና ይገናኛሉ። የአቤል ጓደኛም እሺ ዶክተር ምንድነው አጥብቀሽ የፈለግሽኝ ይላታል። ዶክተሯም የአቤል ጓደኛ ስለሆንክ አቤልን እንድትረዳው ፈልጌ ነው ትላለች። የአቤል ጓደኛም ለምንድነው አንቺ አቤልን የምትረጂው ይላታል። ዶክተሯም አይ መቼም ስለ አቤል ሚስት የተፈጠረውን ነገር ሰምተሃል አይደል? የአቤል ጓደኛም እንዴ ከአንቺ ጋርም ጭምር እኮ ጸብ እንደተፈጠረ ነግሮኛል በሚላት ሰዓት ዶክተሯም በቃ እንደዛ ከሆነ እኔም ስለ እሱ ላወራህ ነው የቀጠርኩት ትለዋለች። ዶክተሩም የአቤል ጓደኛም እሺ ምንድን ነው የተፈጠረው? ዶክተሯም ሰላም ምንም አይነት የጤና እክል አልገጠማትም እየዋሸች ነው ትለዋለች። ደግሞ አቤል ስነግረው ምንም ሊያምነኝ አልቻለም። የአቤል ጓደኛም እንዴት አወቅሽ በሚላት ሰዓት እንግዲህ እሷም የዛን ቀን ምንም አልነካኋትም እኔ ስለ አቤልም ደግሞ ምንም ነገር አላልኳትም። የሚገርመው ግን አስደበደበችኝ ብላ ለአቤል ነገረችው። ስለዚህ እኔን ያኔ ስላስደበደበችኝ ታውቃለች ማለት ነው። የአቤል ጓደኛም እርግጠኛ ነሽ ይላታል። ዶክተሯም አዎ እርግጠኛ ነኝ፣ እኔ በምልህ መሰረት የምታግዘኝ ከሆነ አቤልን ትታደገዋለህ ማለት ነው ስትለው የአቤል ጓደኛም እንዴት ብሎ ጥያቄ ያቀርብላታል። ዶክተሯም እኔ እነግርሃለሁ። ሰላምና መቅዲ በአንድ ቁጭ ብለው አሁን ሁሉም ነገር እኔ በምፈልገው መንገድ እየሄደ ነው ትላለች ሰላም።
መቅደስም እንዴ ደግሞ አሁን ምን አሰብሽ? ሰላምም አሁን አቤል ድጋሜ ልጁን ማጣት እንደማይፈልግ አውቃለሁ ስትላት መቅድም ግራ በመጋባት እንዴት? ስለዚህ ይሄንን ተጠቅሜ እነዚህን ጥገኞች ከቤት አባረራቸዋለሁ ትላለች። መቅድም ትደናገጥና እንዴ ቆይ ለምንድን ነው እንደዛ የምታደርጊው? ሰላምም እና ታዲያ እድሜ ልኬን እነሱን ልቀልብ ነው እንዴ? መቅድም ማለቴ ያው አቤል ከሆነ በውጭም ቢሆን መርዳቱ አይቀርም ብዬ ነው። ሰላምም ትናደድና እስኪያ አንድ ገንዘብ ካለን የፍቃድ ሲረዳ ሌዋ ማን ነው ለሱ ብቻ መብት የሰጠው ብላ ትናደዳለች። መቅድም እኔ እንጃ እኔ የመሰለኝን የተናገርኩት። እስኪ በር ይቆረቁራል። የከፈተችለት እናቱ ነበረች። እንዴ እንዴት ነህ ልጄ፣ እንዴት ነሽ እናቴ ብለው ይተቃቀፋሉ። ወይዘሮ ሀገሬም እንዴ ዛሬ ስራ የለም እንዴ ትለዋለች። እስቄም ብዙ ነገር ስለሌለ ዛሬ ያው ትቼው ነው የመጣሁት ይላታል። እሺ ግባና ምሳ ላቅርብልህ ደግሞ ደክሞሃል መሰል ትለዋለች። እስቄም እንደማይበላ ይነግራታል። ወይዘሮ ሀገሬም ለምንድን ነው የማትበላው? ደግሞ አትፍራ የወንድም ቤት እኮ ነው ትለዋለች። እስቄም ደግሞ እና ታዲያ ይችን ሰላምን እያየሁ እንዴት ይዋጥልኛል ይላታል። ወይዘሮ ሀገሬም እኔ የምነግርህን ነገር አልሰማልከኝ አይደለ? እባክሽ እማዬ እኔ በጣም ደክሞኛል ገብቼ አረፍ ልበል ይላታል። እሺ በቃ ልጄ ገብተህ አረፍ በል ብላው እሱም እሺ በቃ ብሎ ተሰናብቷት ይሄዳል። አቤል እና ጓደኛው ይገናኙና እኔ የምልህ አቤል ሰላም የሌለበት ምንም አይነት ሰላም የማይሰማብህ ቤት ተቀምጠ የማይረባ ትዳር ጋር ከምትኖር ልጅህን በውጭ ሆነ ብትረዳ አይሻልህም እንዲህ ይለዋል። አቤልም እባክህ ተወው ጓደኛዬ፣ በዚህ ሁኔታ ሰላምን የምተው አይመስለኝም ይላል። የአቤል ጓደኛም እኔ የተሰማኝን የነገርኩህ ውሳኔው የራስህ ነው። አቤልም እኔም እኮ ለእኔ እንዴት እንዳሰብክ ይገባኛል፣ ግን ሰላም በህመሟ ላይ ልጅ ተጨምሮ የምትኖር አይመስለኝም። በዛ ላይ ደግሞ ለሰላም ጥሩ ስሜት አለኝ። አሁንም ቢሆን እኮ ወዳታለሁ። የአቤል ጓደኛውም ያንን ሁሉ ነገር አድርገህ አሁንም ላፈቅራታለሁ እያልከኝ ነው አቤል ይለዋል። አቤልም ግን ያው እኔ እንደማትረዳኝ አውቃለሁ፣ ግን ተወው። የአቤል ጓደኛም ግን የራስህ ጉዳይ ተወው፣ ነገር ግን እናትህ አጋዥ ያስፈልጋታል፣ የቤቱን ስራ ለእሷ ባትለው ጥሩ ነው ይለዋል። አቤልም ታዲያ በሱ ሀሳብ ተስማምቶ ሰራተኛ ለማምጣት ይወስንና ሰራተኛ አምጥቶላታል። አቤልም በሱ ሀሳብ ተስማምቶ ጥሩ ሰራተኛ ካለ አምጣልኝ ይለዋል። የአቤል ጓደኛም ሰራተኛ ሞልቷል፣ ነገር ግን በሰላም ጸባይ ከእሷ ጋር የምትኖር ሰው አለ ወይ ማለት ነው ለማለት ይከብዳል። እንግዲህ ሰላም ሰራተኛይቱ ገና ከመምጣቷ ነው ያመናጨቀቻት። አንቺ ነሽ እንዴ አዲሷ ሰራተኛ በማለት እንግዲህ ያፋጠጠቻት። ለማንኛውም ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ነባሮችም like፣ share ማድረጋችሁን አትርሱ። መልካምነት ለራስ ነው።